ቀድሞ የታየ በሐረግ ድራማ በክፍል 47።
አሁን በፍጥነት እሱ እውነቱን እንዳያውቅ የሚያደርግ መድኃኒት እንዲሰጡን ጠይቂያቸው።
ያለምንም መስፈርት ኤፍራታን አፈቅራታለሁ።
የናታንን ሕይወት ለማመሰቃቀል የልቡን ጨረቃ የሆነችውን ኤፍራታን አግቶ ሲያሰቃያት የከረመው ያፌት ዛሬ ደግሞ ራሱ ናታንን አግቶታል። ቤዛና ጓደኛዋ ለናታን መስተፋቅር እንዳሰሩበት ገኒ ከቤዛ አንደበት ከራሷ ሰምታለች፣ ደርሳባቸዋለች። ናታን ለኤፍራታ ያለው ፍቅር ከመድኃኒቱም በላይ ሆኖበት ኤፍራታን እንደሚያፈቅራት ዳግም መናገር ጀምሯል። በክፍል 47 ላይ ባለፈው ክፍል ተከታተልን። በአዲሱ ክፍል በዛሬው በክፍል 48 ደግሞ አዳዲስ ነገሮችን እንመለከታለን። ቻናላችንን subscribe አድርጉ፣ ይህንን ቪዲዮ like አድርጉ። የ comment box ውስጥ ገብታችሁ ቀጣይ ክፍል ብላችሁ ለጻፋችሁ ብቻ ክፍል 48 ወደ እናንተ ይደርሳል።
አለሁ እርግጠኛ ነኝ እንደዚህ አይነት ወሬ ያወራችሁ ፈጥራ ነው።
እኔ የምልህ ያፌት፣ ከቢኒያም ጋር ከዚህ በፊት ትተዋወቃላችሁ እንዴ? የዛን ቀን ሳያችሁ እኮ እንደማትተዋወቁ እያስመሰላችሁ ነበር የመሰለኝ።
ውድ የሐረግ ድራማ አፍቃሪዎችና እንዲሁም በሀገር ውስጥና በውጪ ሀገራት የምትገኙ የቻናላችን ቤተሰቦች፣ እንግዲህ በለዛ በሚለቀቀው ተወዳጁ ሐረግ ድራማ ላይ ብዙ አዳዲስና ልብ አንጠልጣይ ነገሮችን እያስመለከተን ይገኛል። ሐረግ ድራማ ከሚያስመለክተን አዳዲስ ነገሮች መካከል ባለፈው ክፍል በክፍል 47 ማለት ነው ብዙ ነገሮችን ተመልክተናል። ከነዚያ መካከል እንግዲህ በመጨረሻ እጅግ አስደንጋጭ ሆኖ ያለቀው እንግዲህ ያፌት ናታንን አግቶ መኪና ውስጥ ኮፈን ውስጥ ከቶ ይዞት በናታን ማስፈራሪያነት ኤፍራታን ዳግም እጅ ውስጥ ሊከታት እየሞከረ ነው። ይህንን ተመልክተን ነበር ያለፈውን ክፍል ክፍል 47ን ያቆምነው። ክፍል 48 እንግዲህ ዛሬ በዚህ ቻናል ያገኙታል። ይህንን ቻናል subscribe ማድረግ ይኖርባችኋል ክፍል 48ን ለመከታተል። እንዲሁም ይህንን ቪዲዮ like አድርጉ። የ comment section ውስጥ እየገባችሁ ቀጣይ ክፍል ክፍል 48 ብላችሁ ጻፉልን። ክፍል 48 ወደ እናንተ ይደርሳል ማለት ነው። በክፍል 47 ላይ ብዙ አዳዲስ ነገሮችን ተመልክተናል። እንግዲህ ቤዛ በኤፍራታና በናታን መካከል ያለው አሁን ላይ ዳግም የመጣው መግባባት በጣም አስጨንቋታል። ከጭንቀቷ የተነሳም እንግዲህ በመስተፋቅሩ ሳታበቃ እንግዲህ ናታንን ከዚህም በላይ ለማሳመም ቆርጣ የተነሳች ይመስላል። እንግዲህ ቤዛ ከጓደኛዋ ጋር መስተፋቅር አሰርታበት ነበረ። መስተፋቅር ያሰራችበት መድኃኒት የተከተተበትን ምግብ ለናታን መግባው ነበር። ከዚያን ጊዜ ጀምሮ ጤናው ልክ አልነበረም የናታንም። አሁን ደግሞ እንግዲህ በናታንና ኤፍራታ መካከል ዳግም መግባባት እየመጣ እንደሆነ ስትመለከትና ዳግም ፍቅራቸውን ጀምረው አሁን ድጋሚ ናታንን ትቀማኛለች ብላ በማሰቧ ምክንያት እንግዲህ ሌላ መድኃኒት ልታሰራበት ፈልጋለች። እንግዲህ ሁሉም እያወቀባት ስለመጣ ይህንን ነገር ናታን እንዳይሰማ ናታን የሰማውን ሁሉ የሚያስረሳ መድኃኒት ዳግም ልትመግበው እንግዲህ ቆርጣ ተነስታለች። ከጓደኛዋ ጋር ይህንን በምታወራበት ሰዓት የኤፍራታ እናት የሆነችው ገኒ እንግዲህ ንግግሯን በሙሉ ሰምታለች። በዚህም እጅግ ተደናግጣና ተገርማ ገኒን ተመልክተናታል። ገኒም እንግዲህ ይህንን ሰምታ ዝም ማለት አልቻለችም። ባለፈው ክፍል በክፍል 47 ላይ እንደተከታተላችሁት እዚያው ነው ያፋጠጠቻት። ቤዛም በንዴትና በብስጭት ገነትም ባለችበት ጥላት ትሄዳለች። ጓደኛዋ ጋርም ደውላ እንግዲህ ገኒ እንዳዳመጠቻት ትነግራታለች ማለት ነው። ይህ እንግዲህ ለድራማ አፍቃሪዎችና ለሐረግ ድራማ ተከታታዮች እጅግ አስገራሚና ልብ አንጠልጣይ ጉዳይ ሆኖ ቀጥሏል። በክፍል 48 በቤዛና በገኒ መካከል አዲስ ነገር ተፈጥሯል። ይህ የተፈጠረው አዲስ ነገር ምንድን ነው የሚለውን ለመከታተልና ክፍል 48 አሁን ወደ እናንተ እንዲደርስ ይህንን ቪዲዮ like አድርጉ። የ comment section ውስጥ ገብታችሁ ቀጣይ ክፍል ወይንም ሐረግ ድራማ ብላችሁ ጻፉልን። Comment ስታደርጉ ቀጣዩ ክፍል ሐረግ ድራማ ከዚህ ቪዲዮ አስቀጥሎ ወደ እናንተ ይደርሳል ማለት ነው። ውድ ቤተሰቦቻችን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉ። በሀገር ውስጥም ሆነ በውጭ ሀገራት የምትገኙ የሐረግ ድራማ አፍቃሪዎች ብቻ ይህንን ቻናል subscribe ማድረግ ይኖርባችኋል። ሁሌም የሚለቀቁ የሐረግ ድራማ አዳዲስ ክፍሎች ከሁሉም አስቀድመው ወደ እናንተ ይደርሳሉ። ሌላው እንግዲህ ባለፉት ክፍሎች ላይ ከተከታተልናቸውና ከታዘብናቸው ነገሮች መካከል እንግዲህ እንዲሁም በሚመጣው ክፍል በክፍል 48 በጉጉት የምንጠብቀው ያፌት እንግዲህ ቤዛ ሁሉን ነገር አውቃ ስታስመስል እንደነበረ እንደደረሰባት ማረጋገጥ ችሏል። ይህንን ማረጋገጥ የቻለው እንግዲህ የናታንን እጁ ላይ መውደቅና ናታንን ሊገለው መድኃኒት እንዳበላው እንግዲህ ደውሎ ለኤፍራታ በሚያሳውቃት ጊዜ ቤዛ አብራት ነበረች። ይህንን ነገር ቤዛ ስትሰማ እንግዲህ የወንድሟ እንዲህ መሆን እጅግ በጣም ስላስደነገጣት ስሜቷን መቆጣጠር ሳትችል ቀርታ ከኤፍራታ ስልኩን በመንጠቅ ያፌት ላይ ብዙ ስትጮህበትና ስትዝትበት ተመልክተናል። በዚህ ጊዜ ነበር እንግዲህ ያፌት እስካሁን ሁሉን ነገር አውቀሽ እንደነበርና ስታስመሲ እንደነበር ቀደም ብዬም አውቄያለሁ፣ አሁን ደግሞ አረጋግጫለሁ ሲላት ተመልክተናል። እንግዲህ ያፌት ከናታንና ከኤፍራታ በተጨማሪ አሁን ደግሞ ሌላ ጠላት አፍርቷል ማለት ነው። እሷም እንግዲህ የናታን ወንድም የሆነችው ቤዛ ትሆናለች። ቀጥሎ ደግሞ ያፌት ቤዛ ላይም ይደርስ ይሆናል ወይ? የሁሉንም ሕይወት ማመሰቃቀሉን እናውቃለን። አሁን ከጽዮን ጋርስ እንዴት ይቀጥላሉ የሚለውን የምንመለከት ነው የሚሆነው። እንግዲህ ጽዮን ላይም ዳግም ያፌት ይደርሳል የሚለው እጅግ አጓጊ ጉዳይ ነው። በክፍል 48 ላይ የምንመለከተው ነው። ይህንን ቪዲዮ like አድርጉ። የ comment section ውስጥ ገብታችሁ ቀጣይ ክፍል ብላችሁ ጻፉልን። ብዙ አዳዲስ ነገሮችን የሚያስመለክተን ተወዳጁ ሐረግ ድራማ ክፍል 48 ወደ እናንተ ይደርሳል። በክፍል 48 ላይ አዳዲስ ነገሮች ከሚፈጠሩባቸው ርዕሰ ጉዳዮች መካከል በያፌትና በቤዛ መካከል ሌላ አዲስ ጦርነት ወይንም አዲስ ተቃርኖ ይጀምራል። እንዲሁም በናታን በያፌትና በኤፍራታ ጉዳይ ላይም አዲስ ነገር ተፈጥሯል። ያፌት ዳግም ኤፍራታን ያሸንፋት ይሆናል ወይ? ኤፍራታስ ወደ ያፌት ጋር ብቻዋን ትሄዳለች ወይ? ሁሉንም የሚያጓጓው ጉዳይ ነው። እንዲሁም ደግሞ ገኒ ቤዛ ላይ ደርሳበታለች። ከመስተፋቅሩ በተጨማሪ ሌላ መድኃኒት ናታንን ልትመግበው እንደሆነና ይህ መድኃኒትም ደግሞ ናታንን ሙሉ ለሙሉ ሁሉን ነገር ሊያስረሳ የሚችል እንደሆነ እንግዲህ ስትናገር ተከታትለናል። በዚህ ጉዳይ በገኒና በቤዛ መካከል እጅግ ሊያጓጓ የሚችል አዲስ ነገር በክፍል 48 ተፈጥሯል። ክፍል 48ን ለመከታተል ግን ይህንን ቪዲዮ like ማድረግ፣ የ comment section ውስጥ ገብታችሁ ቀጣይ ክፍል ብላችሁም መጻፍ ይኖርባችኋል። ውድ ቤተሰቦቻችን ሁሌም የሚለቀቁ አዳዲስ የሐረግ ድራማ ክፍሎች ከሁሉም አስቀድመው ወደ እናንተ እንዲደርሱ ይህንን ቻናል subscribe አድርጉ። በሐረግ ድራማ ላይ ያላችሁን አስተያየት ውድ ቤተሰቦቻችን በዚህ ቻናል ላይ እንድትጽፉልን እንፈልጋለን። አስተያየታችሁን በሐረግ ድራማ ላይ ያላችሁን ማንኛውም አስተያየት በሀገር ውስጥም ሆነ በውጭ ሀገራት የምትገኙ ኢትዮጵያውያንና የድራማ አፍቃሪዎች የ comment section ውስጥ እየገባችሁ ሀሳባችሁን እንድታካፍሉን እንወዳለን። አሁን ክፍል 48ን የምንከታተልበት ሰዓት ነው።